We will make our own decisions, and the state of Israel will do everything necessary to defend itself.
እስራኤል የበቀል እርምጃ ለመውሰድ ወስናለች። የእንግሊዙ ውጭ ጉዳይ ሚኒስትር አስተማሪ ይሁን ብለዋል። እስራኤል ለኢራን ጥቃት ምላሽ ለመስጠት ውሳኔ ማሳለፉን ግልጽ ነው ሲሉ ዴቪድ ካሜሮን ተናግረዋል። በዚህም የመካከለኛው ምስራቅ ቀውስ ምናልባትም ወደ ለየለት ጦርነት የመግባቱ ነገር ግልጽ ሆኗል። የብሪታንያ የውጭ ጉዳይ ሚኒስተር ዴቪድ ካሜሮን እስራኤል ለኢራን ሰው አልባና ሚሳኤል ጥቃት ምላሽ ለመስጠት ውሳኔ እንዳሳለፈች ግልጽ ነው ብለዋል። ካሜሮን የበቀል እርምጃው በሚቀንስ መንገድ እንደሚከናወን ተስፋ አደርጋለሁ ሲሉም ተደምጠዋል። ካሜሮን በእስራኤል ውስጥ ለጋዜጠኞች በሰጡት መግለጫ እስራኤላውያን እርምጃ ለመውሰድ እየወሰኑ እንደሆነ ግልጽ ነው ሲሉ ነው የተናገሩት። ኢራንም በዝግጅት ላይ ትገኛለች። የኢራን ጦር አዛዦች እንዳስታወቁት እስራኤል የምትሰነዝረውን ማንኛውንም ጥቃት እንዳመጣጡ ለመመከት ዝግጁ መሆናቸውን ገልጸዋል። የእስራኤል ጦር አዛዥ በትናንትናው ዕለት እስራኤል ኢራን ላደረሰችው ጥቃት ምላሽ እንደምትሰጥ በግልጽ ተናግረዋል። ምን አይነት ምላሽ ሊሆን ይችላል? እስራኤል እንዴት እየተዘጋጀች ነው? የኢራንስ ምላሽ ምን ሊሆን ይችላል? ምዕራባውያን አንተባበርም በመልስ ምቱ ያሉትን አጥፈው ለመተባበር በዝግጅት ላይ መሆናቸውን ያሳያል እየተባለ የሚገኘውን የእንግሊዝ ውጭ ጉዳይ ሚኒስተር ጋዜጣዊ መግለጫ አካተን በዝርዝር እንመልከተው። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተንና መዝነን ወደ እናንተ የምናደርስበት። ለቻናላችን ወዳጅ ቤተሰቦች የእንኳን ደህና መጣችሁ መልእክታችን ይድረሳችሁ። አዳዲስ እንግዶች ደግሞ ይልመድባችሁንም አካተን ወደ መረጃችን እንለፍ። እስራኤል አምርራለች። ይህ ጥቃት ያለ ምላሽ ካለፍኩት ነገም መደብደቢያ አይቀርም ይመስላል ስጋቷ። ለዚህ ታዲያ ከባድ የተባለ ዝግጅትና ልምምድም እያደረገች ነው። የአጸፋ ጥቃቱን ግን በተቻለ መጠን ውጥረትን ሊያባብስ በማያስችል መንገድ እንደሚያደርጉ ተስፋ እናደርጋለን ሲሉ የተናገሩት ዴቪድ ካሜሮን የምላሹን አይቀሬነት ያረጋገጡ ይመስላል። ብሪታንያ በኢራን ላይ የተቀናጀ ማዕቀብ ማየት ትፈልጋለች በማለት የቡድን ሰባት ሀገራት ግልጽ የሆነ የማያሻማ መልእክት ለኢራን ሊሰጣት ይገባል ሲሉ ተደምጠዋል። ከዚህ በኋላ ስለሚሆነው ነገር ሀሳባችንን በግልጽ ማሳየታችን ትክክል ነው፣ ነገር ግን እስራኤላውያን እርምጃ ለመውሰድ እየወሰኑ እንዳለ ግልጽ ነው ብለዋል። ትላንት እንዳልኩት ብልህና ጠንካራ በሆነ መንገድ እስራኤል ምላሽ መስጠት ይኖርባታል ሲሉም ተደምጠዋል። እውነተኛው የእስራኤል ፍላጎት በሐማስ ላይ እንደገና ማተኮር ነው። ታጋቾቹን ማስለቀቅና እርዳታ እንዲገባ የጋዛ ግጭት ለአፍታ ማቆም ነው ሲሉ አክለዋል። ካሜሮን በኢራን ላይ የተቀናጀ ማዕቀብ እንዲጣል በሚመክረው የቡድን ሰባት ሚኒስትሮች ስብሰባ ለመታደም ከእስራኤል ቆይታቸው በኋላ ወደ ጣሊያን ተጉዘዋል። ይህ የካሜሮን አቋም የሚያሳየው እስራኤል ለምትወስደው እርምጃ ግልጽ ድጋፋቸውን ሲሆን በጣሊያን የሚካሄደው የሰባቱ ሀያላን ሀገራት ውሳኔ ላይም ግልጽ ተጽዕኖ እንደሚኖረው አያጠራጥርም። እንደ አሜሪካ፣ ፈረንሳይና እንግሊዝ ብሎም ጀርመን ግልጽ ድጋፋቸውን ያሳዩ ሲሆን በውሳኔያቸው ላይ የሶስቱ አቋም ታክሎበት የመልስ ምቱንም በአወንታ ሊቀበሉት የመቻላቸው ነገር ብሎም ተጨማሪ ድጋፍ የመስጠታቸው ነገር የሚጠበቅ ይሆናል። በሌላ በኩል የኢራን ጦር እስራኤል የምትሰነዝረውን ማንኛውንም ጥቃት እንዳመጣጡ ለመመከት ዝግጁ መሆኑን ገልጿል። የእስራኤል ጦር አዛዥ በትናንትናው ዕለት እስራኤል ኢራን ላደረሰችው ጥቃት ምላሽ እንደምትሰጥ አትጠራጠሩ፣ እናደርገዋለን ማለታቸውን ተከትሎ ኢራንም ራሷን እያዘጋጀች መሆኑን ተናግራለች። የኢራኑ ፕሬዝዳንት ኢብራሂም ራይሲ በጽዮናዊው መንግስት በመሬታችን ላይ የሚፈጸም ማንኛውም ጥቃት ከባድ ምላሽ ይሰጠዋል ሲሉ ነው የተናገሩት። ኢራን በዛሬው ዕለት እንደገለጸችው ጦሯ ከእስራኤል በኩል ሊሰነዘር የሚችልን ማንኛውንም አይነት ጥቃት ለመመከት ዝግጁ ነኝ ብላለች። የኢራን አየር ኃይል እርምጃ ለመውሰድ የሚያስችለውን ልምምድ እያደረገ እንደሚገኝ የገለጸ ሲሆን የኢራን የባህር ኃይል ደግሞ በቀይ ባህር የሚንቀሳቀሱ የኢራን መርከቦችን እጀባ እያደረገ ነው ብለዋል። ኢራን በሶሪያ ደማስቆ በሚገኘው ኤምባሲዋ ላይ ጥቃት በማድረስና ሁለት ጀነራሎችን ጨምሮ ሰባት ሰዎችን በመግደል በከሰሰቻት እስራኤል ላይ ለመጀመሪያ ጊዜ ቀጥተኛ ጥቃት ባለፈው ሳምንት ማድረሷ የሚታወቅ ነው። የሀገሪቱ የጦር ቀንን ምክንያት በማድረግ በተዘጋጀው ወታደራዊ ትርኢት ላይ የተገኙት የኢራኑ ፕሬዝዳንት ኢብራሂም ራይሲ በጽዮናዊው መንግስት በመሬታችን ላይ የሚፈጸም ማንኛውም ጥቃት ከባድ ምላሽ ይሰጠዋል ሲሉ ተናግረዋል። በትርኢቱ ድሮኖቿን፣ ሚሳይሎቿንና ወታደሮቿን ያሳየችው ኢራን ባለፈው ሳምንት ያደረሰችውን ጥቃት ተከትሎ እስራኤል ለምትሰጠው ምላሽ ዝግጁ መሆኗን የሚገልጽ መልእክት አስተላልፋለች። በዚሁ ፕሮግራም ላይ የተገኙት የኢራን አየር ኃይል አዛዥ ሩሲያ ሰራሽ ሱ 24 የጦር ጀቶችን ጨምሮ ሁሉም የጦር አውሮፕላኖች እስራኤል ልትቃጣው የምትችለውን ጥቃት ለመመከት ዝግጁ ናቸው ብለዋል። የኢራንን የአየር ክልል መሸፈንንና መዋጋትን ጨምሮ በሁሉም ዘርፍ ዝግጁ ነን ሲሉ አዛዡ ብርጋዴር ጀነራል አሚር ቫሄዲ ተናግረዋል። በኢራን ከተወነጨፉት 300 ሚሳይሎችና ድሮኖች አብዛኛዎቹን ማክሸፏንና በሰው ሕይወት ላይ ጉዳት አለመድረሱን የገለጸችው እስራኤል በኢራን ላይ ጥቃት እንደምትሰነዝር በትናንትናው ዕለት አስታውቃለች። የእስራኤል ጦር አዛዥ ሄርዚ ሀለቪ እስራኤል ምላሽ ትሰጣለች ብለዋል። ወደ እስራኤል ግዛት በርካታ ሚሳይሎችንና ድሮኖችን የማስወንጨፍ ተግባር ምላሽ ያስፈልገዋል። እስራኤል በአጸፋ በኢራን Revolutionary Guard ካምፖች ወይም በኒውክለር የምርምር ጣቢያዎች ላይ ጥቃት ልታደርስ ትችላለች የሚል ስጋት ተፈጥሯል። የአውሮፓ ህብረት፣ ተመድና አሜሪካ እስራኤል በኢራን ላይ እርምጃ ከመውሰድ እንድትታቀብ ጫና እያሳደሩባት ነው የሚሉ መረጃዎች ቢወጡም እስራኤል ከዚህ ውሳኔ የሚመልሰኝ የለም እያለች ትገኛለች። ጥቃት ሊደርስበት ከሚችለው ስፍራ አንዱ የሆነው የኒውክለር ማብላያ ጣቢያዎቿ ዋነኛ ሲሆኑ አስቀድማ ኢራን ሁሉንም የኒውክለር ጣቢያዎቿን ዘግታለች። ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ሰራተኞቹም የኢራንን የኒውክለር ጣቢያዎች መቆጣጠር ማቆማቸውን ገልጿል። ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በእስራኤልና ኢራን መካከል ቀጠናዊ ውጥረት በመፈጠሩ ምክንያት ሰራተኞቹ የኢራንን የኒውክለር ጣቢያዎች መቆጣጠር ማቆማቸውን የተናገረው በጥቃቱ ማግስት ነበር። የኤጀንሲው ኃላፊ ራፋኤል ማሪያኖ ግሮሲ ኒውዮርክ በተካሄደው የተመድ ስብሰባ በተገኙበት ወቅት ለጋዜጠኞች ሲናገሩ በኢራን የሚገኙት ተቆጣጣሪ ሰራተኞቻችን ሁሉም የኒውክለር ጣቢያዎች የጸጥታ ሁኔታውን ታሳቢ በማድረግ ተዘግተው እንደሚቆዩ በኢራን መንግስት ተነግሯቸዋል ብለዋል። ግሮሲ እንደገለጹት ጣቢያዎቹ ሰኞ ዕለት ለተቆጣጣሪዎች ሊከፈቱ የነበረ ቢሆንም ሁኔታው እስከሚረጋጋ ለመጠበቅ መገደዳቸውን ተናግረዋል። መዘጋቱ በቁጥጥር ስራቸው ላይ ብዙ ተጽዕኖ እንደማይኖረው የገለጹት ግሮሲ ጥቃት ከማድረስ መቆጠብ ያስፈልጋል ብለውም አሳስበው ነበር። ኢራን ባለፈው ቅዳሜ ሌሊት 300 ሚሳይሎችንና ድሮኖችን አስወንጭፋለች። ጥቃቱ ከአነስተኛ የንብረት ጉዳት በስተቀር በሰው ሕይወት ላይ ምንም ጉዳት አላደረሰም። ኢራን በእስራኤል ላይ ይህን ጥቃት ያደረሰችው እስራኤል ሳታደርሰው አትቀርም በተባለ ጥቃት በሶሪያ ደማስቆ የሚገኘው ኤምባሲዋ በመጠቃቱና በግቢው የነበሩ ሁለት ጀነራሎችን ጨምሮ ሰባት ከፍተኛ ወታደራዊ ባለሙያዎች በመገደላቸው መሆኑን ገልጻለች። ታዲያ ከጥቃቱ በኋላ እስራኤል ኢራን ለፈጸመችው ጥቃት ምላሽ እንደምትሰጥ ዝታለች። የእስራኤል ጦር አዛዥ ሄርዚ ሀለቪ እስራኤል ምላሽ ትሰጣለች በማለት እቅጩን ተናግረዋል። ወደ እስራኤል ግዛት በርካታ ሚሳይሎችንና ድሮኖችን የማስወንጨፍ ተግባር ምላሽ ያስፈልገዋል ሲሉ የተወሰነ ጉዳት ባጋጠመውና በደቡብ እስራኤል በሚገኘው በነቫቲም የአየር ኃይል base ተገኝተው ነበር በነገታው ያሳወቁት። ነገር ግን በቀጣዩ ቀን የተሰማውን የእስራኤል ምላሽ አስመልክቶ እስራኤል ያጸፋ ምላሽ ከመስጠት እንድትቆጠብ ዓለም አቀፍ ጫና እየተደረገባት ቆይቶ ነበር። የአውሮፓ ህብረት የውጭ ጉዳይ ኃላፊ ጆሴፍ ቦሬል ገደል አፋፍ ላይ ነው ያለነው፣ ስለሆነም የኋላ ማርሽ ረግጠን መመለስ አለብን ሲሉ ተደምጠውም ነበር። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጀርመን መራሄ መንግስት ኦላፍ ሾልዝ፣ የእንግሊዝ የውጭ ጉዳይ ሚኒስተር ዴቪድ ካሜሮን ተመሳሳይ መልእክት አስተላልፈውም ነበር። አሜሪካና የተመድ ዋና ጸሐፊ አንቶኒዮ ጉተሬዝም እስራኤል ምላሽ ከመስጠት እንድትቆጠብ ጥሪ ቢያቀርቡም የእስራኤል ውሳኔ ግን አልተቀየረም። አጋሯን ኢራንን በይፋ ከመተቸት የተቆጠበችው ሩሲያም ሁለቱም ወገኖች ግጭት ከማባባስ እንዲቆጠቡ አሳስባም ቆይታለች። ግጭት በማባባስ ማንም ተጠቃሚ አይሆንም ብለዋል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። ቻይና ኢራን ጉዳዩን በብልሃት እንደምትይዘውና ተጨማሪ ቀጠናዊ ቀውስ እንዳይፈጠር እንደምታደርግ ያላትን እምነትም ገልጻለች። ነገር ግን አሁን ሁኔታው የተረጋጋ ቢመስልም ከኃይለኛ ፍንዳታ በፊት እንዳለ ጸጥታ አስፈሪ ድባብ በቀጠናው እየነፈሰ ይገኛል። ወትሮም በጠላትነት የሚተያዩት እስራኤልና ኢራን ባለፉት ሳምንታት ወደ ለየለት ፍጥጫ በመግባታቸው በመካከለኛው ምስራቅ ያለው ውጥረት አይሏል። እስራኤል በሶሪያ መዲና ደማስቆ የሚገኘውን የኢራን ቆንስላን ጽሕፈት ቤት በቦምብ ማጋየቷ ደግሞ ሁለቱ ሀገራት ወደ ቀጥተኛ ጥቃትና ፍጥጫ እንዲገቡ አድርጓቸዋል። ባሳለፍነው ቅዳሜ ሌሊት ኢራን በመቶዎች የሚቆጠሩ ሚሳይሎችንና ድሮኖችን ወደ እስራኤል ማስወንጨፏ ቀጠናውን ከውጥረት ወደ ለየለት ጦርነት የሚያመራ ሁኔታን ፈጥሯል ተብሎለታል። ከዚህ ጥቃት በፊት የእስራኤል ጠቅላይ ሚኒስተር ቤንያሚን ኔታንያሁ ሀገራቸው ከኢራን ሊቃጣባት የሚችለውን ጥቃት ለመመከት የመከላከያ ስርዓቶቿ በተጠንቀቅ እንዲቆሙ ማድረጋቸውን ለጦር ካቢኔያቸው ተናግረው ነበር። እስራኤልና ኢራን ለዘመናት የዘለቀ ባላንጦች ናቸው። በሁለቱ ሀገራት መካከል የቆየው ሀያሉ የጠላትነት ስሜት በመካከለኛው ምስራቅ ሰላም እንዲርቅ ዋነኛ ምክንያት ሆኖ ቆይቷል።
ቴህራን ከምድረ ገጽ እንድትጠፋ የምትሻትን እስራኤልን ትንሿ ሰይጣን ስትላት፣ አሜሪካንን ደግሞ ትልቋ ሰይጣን በማለት ለሁለቱም ያላትን ተመሳሳይ አመለካከት ስታንጸባርቅ ቆይታለች። ኢራን እስራኤል ላይ ቀጥተኛ ጥቃት ከመፈጸም ይልቅ በገንዘብና በትጥቅ የምትደግፋቸውን ቡድኖች በመጠቀም በእጅ አዙር እስራኤል ላይ ጥቃት እንደምታስፈጽም ይነገራል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም